ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረጋችሁ እንዳትረሱ። ሶስት ቪዲዮ ካያችሁ በኋላ ካልተፈታ አልተፈታም ካላችሁ ስር ህልሙ ማስቀመጣችሁ እንዳትረሱ። Copy paste ማድረግ ትችላላችሁ፣ መጻፍ አይጠበቅባችሁም። ቪዲዮ ሲረዝም በማፍጠኛ እዩት። ሁለተኛ ቻናል ደግሞ subscribe ያላደረጋችሁ subscribe አድርጉ። ቪዲዮን ከመጀመራችሁ በፊት ደግሞ like ማድረጋችሁን እርግጠኛ ሁኑ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ሰሚራ ሰላም እህት፣ በማርያም እንዳታልፊኝ፣ ለቤትሽ አዲስ ነኝ። Welcome ብያለሁኝ። በህልም ፍቅረኛዬ ወደ ቤቴ ሊገባ ፈልጎ እኔ ደግሞ እየሳቅኩኝ አሁን አይደለም ትንሽ ቆይ ብዬ አላስገባም አልኩት። ሁለታችንም እየሳቀን ነው። ከዛ ሄደ። እኔ ደግሞ በሩን ዘጋሁት። ከዛ ወዴት እንደሚሄድ አላወቅኩም። ወደ ባስ ልሳፈር ብዬ ሳልሳፈር በስልኬ መልእክት ተላከልኝ። ከዛ ሳየው ፍቅረኛዬ ነው። መልካም ጉዞ አለኝ። ከዛ ደነገጥኩኝ። እንዴት አየኝ ብዬ ወደ ዙሪያዬ ላይ ሳይ የለም። እሱ ግን ተደብቆ ያየኝ ነው። ከዛ ሳልሳፈር ባነንኩ። እባክሽ እህቴ መልሽልኝ። በእውነታው ዓለም ነብረን አይደለም አብረን አይደለም። እሺ ያው ወደ ቤትሽ እንዲገባ አልፈቀድሽለትም። ስለዚህ ወደ ህይወትሽ እንዲገባ ያው አልፈቀድሽለትም ማለት ነው። ስለዚህ ወደ ህይወትሽ ያው የሆነ ቀጣይነት ያለው ነገር አልነበረም ማለት ነው። ያንን ነው የሚያመላክትሽ። ግን በዛ የሁለታችሁም ስስቁ ነው ያየሽው፣ በዛ ደስተኛ እንዳልሆናችሁ ሁለታችሁም ነው የሚያመላክትሽ። እና ያው ባስ መሳፈር የምኞት መሳካት ነበረ። ስልክ ያው ጸሎት ነው። ያው መልእክት የተላከልሽም ያው መልካም ጉዞ ነው የሚለው። ስለዚህ ያው ቀጣይ ህይወትሽ ጥሩ እንዲሆንልሽ የሚመኝ ሰው እንደሆነ ያንን ነው እንትን የሚልሽ። ግን ያው አንቺ ያው ሁለታችሁም ጋር ግን የሆነ እንትን እንዳለ ነው። የሆነ ቅር አብራችሁ ካልሆናችሁ የሆነ ቅር ያለ ነገር እንዳለ በሁለታችሁም፣ ያው ግን ሁለታችሁም ጥሩ እንደምትተሳሰቡ ያው መልካም ሀሳብ እንዳለ እሱ ጋር እንትን የሚልሽ ነው። እና ጸሎት አድርጊ። ያው ወደ ህይወትሽ ግን ፈቃደኛ እንዳልሆንሽ ቀጣይነት እንዲኖረው የሆነ ፈቃደኛ እንዳልሆንሽ አንቺ ነው የሚያሳየው። ሲወዶል ሰላም ሺ ይብዛ መቅዲ፣ አሜን ለሁላችን። እንዴት ነሽ? በህልሜ ዛሬ የአጎቴ ልጅ አጠገቤ ተኝቶ ወሲብ ግንኙነት ሊረገኝ ተፈልጎ እኔ ግን እንዳይነካኝ ፈርቼ ወደዚያ ከእንቅልፌ ነቃው። ተነስቼ ጸሎት አድርጌ ተኛው። ደግሞ ድጋሚ በህልሜ አየሁት ሲታገል ሳሸንፈው አየው። ምን ይሆን? ለመናገር እንኳን አፈርኩ። ማርያምን። ያው ይሄ አይነ ጥላ ነው፣ አይነ ጥላ ነው የሚያመላክተው እና ጸሎት አድርጊ፣ የሚፈታተንሽ እንትን እንዳለ ነው። ስለዚህ ይሄ በአጠቃላይ አይነ ጥላ ነው የሚያመላክተው እና ጸሎት አድርጊ፣ በደንብ መጸለይ ይኖርብሻል። ሚራን ሰላም መቅዲ ሰላም። በህልም በሳጥኖች አሉ ብዙ የለስላሳ ጠርሙሶች ያለው አሰሪ ምግብ ሰታኝ ሌላ ልታመጣ ስትሄድ በጣም የሚቀዘቅዝ ብርድ ሆነ። የኔን ልጅ ጭምር አራት ልጆች ሆነው ወደ ሩቅ ሀገር ሄደዋል። እኔ ለትንሿ ልጅ በጣም ተጨንቄ እያለቀስኩኝ ብርድ አትችልም ህፃኗ አትምጣ እያልኩኝ ስጨነቅ አሰሪ ፀጉሯ አሳጥራ ቆርጣ አስይዛው ግማሹ ወደፊቷ ለቃው ቆማ ትስቃለች። ባሏ ደግሞ ቁምጣ ለብሶ ቁጭ ብሎ ያያል። ትልቅ ልጆቿ ጉልበት ላይ ጭንቅላቱን አስደግፎ ተኝቶ ማዬ መቅዲ ምን ይሆን? እመቤቴ ትርዳሽ፣ አብዝቼብሻለሁ። ችግር የለም። እሺ አንደኛ ምግብ ያው በረከት ነው፣ ቆንጆ ነው። ምግብ በረከት ነው። ለስላሳ ያው ጣፋጭ ነገርም ሲሳይ ነው፣ ቆንጆ ነው። ግን አሰሪ ፀጉሯን ተቆርጣ ፀጉር መቆረጥ ጥሩ አይደለም። ጸጋን ማጣትን ነው የሚያመላክተው። ባሏም በዛ ላይ አንቺ ደግሞ ያው መጨነቅ ጥሩ ነው፣ ጭንቀት ደስታ ነው፣ ቆንጆ ነው። ህፃናት መንፈስ ቅዱስን ሲሳይ ነው የሚያመላክቱት። ለቅሶ ደስታ ነው የሚያመላክተው። ሌላኛው አንቺ ማልቀስሽ ደስታ ነው የሚያመላክትሽ። በጣም ቆንጆ ነው። አሰሪዋ ቁምጣ አድርጎ እሷ ፀጉሯን ተቆርጣ ነው ያልሽው ለእነሱ ጥሩ አይደለም።
ፀጉር መቆረጥም ቁምጣም ልብስ ሲያጥርም ምናምን ጥሩ አይደለም። ጥሩ ነገርን አያመላክትም። ግን አንቺ ጭንቀቱ ለቅሶም ደስታ ነው የሚያመላክተው ለአንቺ። ምግቡም በረከት ነው። ለስላሳውም ጣፋጭ ነገር ሲሳይ ነው። ቆንጆ ነው ላንቺ ማለት ነው። ብሩክ መቅዲ እኔ መቼ ነው የምትፈችልኝ? እኔ ሌላ ነው የልጄ አባት ይመስለኛል። ብዙ የጨርቅ ሱሪ እስከ ቀበቶዎቹ ማለት ቀበቶ ሱሪ ላይ እንዳለ ጠረጴዛ ላይ ተቀምጠው ብዙ ነው። ከዛ አቤት ልቀይር ስለው እቤት እስክቀይሪ አንቺ ውሰጂውና አስቀምጪ ሲለኝ አየው። ምንድን ነው? ሌላ ደግሞ ጨው በኪሎ በሚሸጥበት ላስቲክ ከልጄ አባት ቤት ይመስለኛል ይዤ የምመጣ ይመስለኛል። ከዛ እኔና እሱ ተራርቀን የምናወራ ይመስለኛል። ጨው ውስጥ ቆሻሻ ሳይ የማወጣው ይመስለኛል። እኔም ሌላ ነው እህቴ ትመስለኛለች። በጣም ወፍራና ጠቁራ ስታወራኝ ግን ስለተቀያየምን ከአንገት በላይ ነው የምናወራው። ነጠላ የምትሸጥ ሴትዮ የምናወራ ይመስለኛል። እንደምትፈችኝ ተስፋ አደርጋለሁ። ስላልተፈታ የተጠራቀመ ነው። አመሰግናለሁ። የመብራት አምፖል መቀየር ምንድን ነው? ይቅርታ እንግዲህ አበዛሁብሽ መቅዲ፣ ችግር የለውም። እሺ። ሱሪ ያው ባል ነው፣ ቀበቶም እንደዛው ያንን ነው የሚያመላክትሽ እና የልጅሽ አባት ይመስለኛል ነው የሰጠሽ አይደል? ብዙ የጨርቅ ሱሪዎች እስከ ቀበቶውን ሱሪ ላይ ያው ከዛ ነው ያገኘሽው። ስለዚህ ያው የሆነ ያላለቀ ነገር በመሀላችሁ እንዳለ ነው። ሱሪያው ባልና ቀበቶም እንደዛው ስለሆነ የሚያመላክተው ማለት ነው። ሌላኛው የመብራት አምፖል መቀየር ምንድነው? መብራት ያው ጥሩ የሆነ ብሩህ የሆነ ነገር ነው። ስለዚህ ወደዛ እንዲያመራ ወደ መልካም እንዲያመራ ነገሮችን እየጣርሽ እንደሆነ የሚያመላክትሽ ነው። ጥሩ ነገር ወደ ጥሩ ነገር እንዲያመራ ነገሮች እየጣርሽ እንደሆነ የሚያመላክትሽ ነው። ሌላኛው እህትሽ ወፍራ ጠቁራ ነው ያየሽው። ያው ውፍረት ጥቁር ምናምን ያው ትንሽ ተቃራኒ ነው የሚሆነው። ትንሽ የሆነ እንትን ማለት ነገርን ነው። ትንሽ ራስ ላይ እንትን አለማለት ትንሽ የመጎሳቆል ነገር ነው የሚያመላክተው። ሌላው ነጠላ ግን ያው ብትገዙት ቆንጆ ነበር፣ ጸጋ ነው ነጠላ። ያው ግን ውስጣችሁ ቅራኔ ካለ ያው ከአንገት በላይ የምናወራው ከአንገት በላይ ነች፣ ከአንገት በላይ ነው። ያው በእውነታ ተቃያማችሁ ከሆነ ያው ሁለታችሁም የሆነ እያሰባችሁ እንደሆነ የሆነ እሷ ደግሞ ይበልጥ የተጨነቀችበት ይሄ ውፍረቱ ምኑ የሆነ ሀሳብ ጭንቀት የገባት ነገር እንዳለ ነው የሚያመላክትሽ። እና ያው ነጠላው ደግሞ ያው ጸጋ ነው። ሁለታችሁም ጸሎት አድርጉ። ያው ነገሮችን ለመፍታት መሞከር፣ ጸሎት ማድረግ ያንን ነው። ጨው ይዘሽ ስትወጪ ያየሽው ከልጅሽ አባት ቤት ነው ያልሽ ማለት ከልጅሽ አባት ቤት ነው። ያው የተኮራረፋችሁ ከሆነ ወይም የሆነ የተቀያየማችሁ ከሆነ ነገሮች ሊስተካከሉ እንደሆነ የሚያመላክትሽ ነው። ነገሮች ወደ ጥሩ ሁኔታ እንደሚስተካከሉ በመሀላችሁ ያለ ግጭት፣ አለመግባባት ካለ ነገሮች ሊስተካከሉ እንደሆነ የሚያመላክትሽ ነው።
አበባየው የኔ ውድ ፈጣሪ አብዝቶ ጸጋውን ያብዛልሽ። አሜን። በጣም የሚገርም ጸጋ ነው ያለሽ። ስለፈታሽልኝ ህልም አመሰግናለሁ። እሺ እናት፣ እኔም አመሰግናለሁ። ህልሙን ያየው ባለቤቴ ነው። ትልቅ እባብ ከሱሪ ውስጥ ወጥቶ ሲሄድ አየ። ነጫጭ ልብስ ለብሰው ከቤተ ክርስቲያን ሲመለሱ ያሉ ሰዎች ቆመው እያዩ ወደ ጫካ ገባ። ግን ፈርተን ነበር አለ። እሺ፣ አንደኛ ሱሪ ልብስ በአጠቃላይ ጸጋ ነው። እባብ ደግሞ ሰይጣን ነው። ስለዚህ የሆነ ጸጋውን የያዘበት ነገር የተሰጠውን ጸጋ ሊቀማው ያለ ነበር። ሲወጣ ነው በጣም ቆንጆ ነው። መጸለይ ነው የሚያስፈልገው በደንብ። ያው ነጫጭ ልብስ መንፈስ ቅዱስና ሲሳይ ነው የሚያመላክተው። ነጭ ልብስ ያንን ያየው።
ሌላው ደግሞ ጫካ፣ ጫካ ህዝብ ነው የሚያመላክተው፣ ህዝብ ነው ጫካ። ያንን
እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። Like ማድረጋችሁ እንዳትረሱ። ለዛሬ ይህን ይመስላል። በሌላ ፍቺ እስከምንገናኝ መልካም ጊዜ።